ዝም ብለሽ አፍሽን ትከፍቻለሽ።
ልቀቂኝ! ልቀቂኝ!
አፍሽን አትክፈች እሺ።
ፍቅር ሊዱ ቆመሽ አትይኝ እንጂ አግዢኝ።
እኔ ነኝ የማግዝሽ።
የማግዝሽ ነገር ካለ ግን አለው። እሺ።
አመሰግናለሁ።
ሁለት ሶስት፣ ይመቻችሁ። ኑ ና ነይ ና ና ጀግናው ና። በቃ ይመቻችሁ፣ ሂዱ ተጫወቱ። በቃ።
እንደውም ዴቭ እስኪ የልብ ምቴን ተመልከተው።
ቆይ የአንቺ የልብ ትርታ በጥላቻ ነው እንዴ የተሞላው? ይኸውልሽ ፍቅር፣ በደንብ ስሚኝ እሺ። እኔ መቼም ያንቺ ልሆን አልችልም።
ቆይ እኔ በምን አነስኩብህ? እንኳን እኔንና ያችን አደይን አፍቅራት እኔ ከሰራተኛ ንሽ።
ዝም በይ! ትሰሚኛለሽ? ከዚህ በኋላ ስለ አደይ አንድ መጥፎ ነገር ታወሪና እገልሻለሁ። እሺ?
በቃ ዴቭ፣ ከዚህ በላይ አታሰቃኝ። እኔ ሁላችሁ
ሰላም ሰላም የጽናት ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። ፍቅር እንዴት አትረዳውም? አልወድሽም ማለት በቃ ስላደይ ስታነሽብኝ አልወድም፣ ስላደይ ክፉ ነገር ስታወሪብኝ አልወድም፣ እባክሽን ተይኝ፣ አልወድሽም፣ አላፈቅርሽም፣ እኔ ነገሬማ አልልሽም ይላታል። ሁል ጊዜ ሁል ጊዜ ነው የሚላት ማለት ነው። ነገር ግን እሷ አሁንም አልሰማችም። አደይን አባራታለች። ብታባረራትም ከዴቭ እንድትለያያት ነበረ ከቤት ያስወጣቻት። ግን እነሱ አልተለያዩም። አብረው ሲጫወቱ ሲያዝናናት፣ እንደውም በህፃናቶችን አንጥቶ እነሱ እንዲያዝናኗት፣ እንዲያስቃት፣ ችግሯን እንዲያስረሳላት እያረገ ነበረ። እንደውም ከዛ የበለጠ እንደው ከቤቱ ይልቅ የውጭው ይሻላል ማለት ነው። አሁንም ተመልሳ ባትገባ ደስ ይለኛል አለኝ። ዴቭና ሊዲያ ቤት ገዝተው እዛ ነይ ብለው እዛ አብረው ቢኖሩ በግላጭ እንዴት ደስ እንደሚለኝ ማለቴ ባርኮትም አያይም፣ ፍቅርም የለችም፣ ባርኮትም የለም። በቃ ዴቭ ብቻውን ነው። ሊዲያም ሊዲያ ናት ነገር የማትልም በቃ እነሱ ተኩሽና ሳሎን ከሳሎን class ተ class ወደ ውጭ ስትወጣ አብሮ እየወጣ አብረው ቢኖሩ ቤት ተከራይተው በጣም ደስ ይል ነበረ። አሁንም እንዲለያዩ አንፈልግም። Commentator ኦችም ብላችኋል፣ ዴቭና አደይ እንዲለያዩብን አንወድም። ጀምሯል፣ ፍቅር ያፈቅራታል። ስለዚህ አሁንም እንዲለያዩና ወደ ገጠር እንድትመለስ አንፈልግም። ዴቭና አደይ አይለያዩ የሚል comment በአብዛኛው አይቻለሁ ማለት ነው። እኔም ልክ እኔም እንደናንተ ሆነ ዴቭና አደይ እንዲለያዩ አንፈልግም። እህቷን ያስጥሏታል። ያው የሆነ ነገር ሊያደርጋት አለልኝ እየአሰነዳዳ ነበረ፣ እየታገለ ነበረ። ነገር ግን ያድኗታል እህቷን። ጫኔ ይደርስበታል ማለት ነው። ምንም አያደርጋትም። ነገር ግን በፍርሃት ሄዳ እናቷ ጋር ማለቃቀሷ አይቀርም እና ደግሞ ደውላ ለአደይ መናገሯ አይቀርም። አለልኝና ጫኔን ወደዛ ከርቸሌ ማስገባት ነው። በጣም የሚያናድድና ደስ የማይል ነገር ነው የሚያደርጉት እያደረጉም ያሉት። ስለዚህ እነሱን እኛ ብለን ሳይሆን ያው ድራማው ነው እንግዲህ ከድራማው ትንሽ ገለል ቢያደርጉልን ጥሩ ነው። ፍቅርን ደግሞ ወደ ደህና ሰው በቃ ወደ ሰው አሳቢነት ከአውሬነት ወደ ሰውነት እንዲለውጧት እንመኛለን። ማለቴ እንዲለውጣት አክተሯ እንዲለውጣት ይበቃታል። ቆየች በጣም ከሚባለው በላይ ቆየች ማለት ነው በክፉነት። እሷ አደይ ማነው ዴቭን ያየ ሁሉ የእሷ ጠላት ነው። በቃ በተለይ የእሷ ቤተሰቦች ለአንድ ሰው ካዘኑ የእሷ ጠላት ነው። ስለዚህ ፍቅርን ወደ ሰላማዊ ሰው ለሰው አዛኝና ለሰው ርህራሄ እንድትሰጥ አክተሯ እንዲመልሳት እንጠይቃለን። ደግሞ እንደዚህ ከሆነ ፍቅር መባል አይገባትም። ይህ ፍቅር የሚባለው ስም እኮ ለጥሩ ሰው ነው፣ ለሰዎች ፍቅር የሚሰጥ በጎነት ያለው ትህትና ያለው ነው ፍቅር የሚባል የሚሰጠው ስም። እሷ ፍቅር ሳይሆን ሌላ ነው ስሟ። ወይም ደግሞ አንድ ሰውዬ ብሏል፣ ምን ብሏል?
ኢትዮጵያ ሰላም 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 ትላለች፣ ግን ልጅ ወልዶ አሸብር እያለ አሸብርና ሲና እያለ አሳድጎ አሁን ሰላም ቢለው እንዴት አሸባሪነቱን እንዴት ይተዋል ብሏል። አሁንም ፍቅር የሚለው ስም ትተው ፍቅር የሚለውን ሰው ይዛ እንደገና ወደ ጥሩነት እንድትመለስ እንጠይቃለን፣ አክተሯን ማለት ነው። አደይ እና ዴቭ እንግዲህ በጣም ነው የሚዋደዱት። ያው እሷ በችግሮቿ የተነሳ እንጂ አሁን ሊሊ እየመከረቻት ነው። ከእንግዲህ ወዲያ እኮ አንቺ ትንሽ ሰው አይደለሽም፣ ትልቅ ሰው ነሽ፣ እድሜ ይሄዳል። ስለዚህ ልክ አንቺ እኔ እንደማደርገው አንቺም ሆኜ ቀለበት አድርጌ ዴቭ በጣም ይወድሻል፣ ዴቭን ተስፋ ስጪው፣ በተስፋ አትቁረጪ። በቃ እናቴ እህቴ እያልሽ በቃ ጥሩ አይደለም። እድሜ ይሄዳል እንጂ ወደ ታች እየወረደ ሳይሆን ወደ ላይ እየወጣ ነው የሚሄደው እያለች እየመከረቻት ነው። በጣም ደስ ይላል። ሊሊና ኤላ እንግዲህ በጣም ነው የሚዋደዱት ከሚባለው በላይ በውስጣቸው ሰው በመካከላቸው ሰው አያስገቡም። በጣም ደስ ይላል። እነሱ ደግሞ ለሌላው አርአያ እንደሚሆኑ ተስፋ አለኝ። ማለቴ አይደለም ከእነሱ ጋር ለሚሰራው ሰው ለተመልካችም አርአያ የሚሆኑ ናቸው። እንግዲህ እስካሁን ድረስ ቀለበትም አድርጎላታል ተንበርክኮ ከቀለበት ታደረገላት ወድ ደግሞ በጣም በቃ እሷም በሱ እየተማመነች ነው፣ እሱም በእሷ እየተማመኑ ነው። ማለት በፊት ብዙም ለምን ማን ይቀርብሃል፣ ለምንድን ቀርብህ፣ ለምንድን ነው እንደዚህ የምታደርገው የሆነ በቃ መታረኩ ነበረ። ግን አሁን እንደዛ አይደለም። በጣም ነው ደስ የሚሉት። በራስ መተማመን አላቸው። እሷም በራሷ በሱ ትተማመናለች፣ እሱም በሷ ይተማመናል ማለት ነው። እንደውም አሁን ቀለበት ታረጉ ወዲህ በጣም ደስ የሚል ነው ማለት ነው። እንግዲህ ሊዲያን ብቻዋን የቀረችው፣ ኪንጉና ዳይመንድ ደግሞ ይሆን በቃ ያቺ ምጥን የምትባለው እሷ ደግሞ የሴት ጎረምሳ ናት ማለት ነው። በቃ አደይን አንቃ አንቺ ኪንጎ ጋር ምን አለሽ? ተኪንጎ ምን አለሽ? እንዴት እኔን ትተህ እሷን ትወዳለህ እኔ እያለሁ ብላ በቃ የሆነ አፍንጫዋን ነፍታ ንፍ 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 እያለች ኪንጎና ዳይመንድ ሰሩላት ማለት ነው። ይሄ ኪንጎን ይወደዋል። በቃ ፍቅር የምትባለው ናት የምትወደኝ እየገተተች ነው። በቃ በመንገድ ስሄድ አታስከደኝም። የማን ፍቅር ይሄድና ደግሞ ዳይመንድ ደግሞ ይሄድና ፍቅር ጋር ያቺ የኪንጎ ሚስት የተባለችው ዴቭ ላይ አይኗን ጥላለች። ዴቭን እየተጋተተችው ነው። ሁለቱንም አጣሏቸው ማለት ነው። ልክ ቤቷ ገብታ የሴት ጎረምሳ ምጥን የምትባለው ሴት ጎረምሳ ለፍቅርም የምትመጥናት ይቺ ናት ማለት ነው። እንዳደይ ያለችው አሳትሆን ልክ እንደዚች ያለችው ናት የምትመጥናት ማለት ነው። እና ልክ ቤቷ ገብታ በቃ ጠምዝዛ መከራዋን አሳየቻት። ሊዱ ነኝ እንጂ እርጂ ስትላት እንዴ ለምን እረዳለሁ በይ ሞክሪው ያመጣሽው አንቺ ታመጪው አንቺ ታሮጩ ያመጣሽው አንቺ በይ ሞክሪ እኔ ትቆነጥጠኛለች ነው ያለችው። እንግዲህ ልክ እንደ ኬሳ እንደ ሕፃን ልጅ ማለት ነው ትቆነጥጣታለች። እንግዲህ እሷ ታናሿ ናት፣ ምጥን የምትባለው ታናሿ ናት፣ የሊዲያ ታናሽ። ነገር ግን ሊዲያን ትቆነጥጣታለች ማለት ነው። ጉያዋ ገብታ ልክ እንደ ሕፃን በጣም የሚገርም ነገር ነው። እንግዲህ አሹና ሮማን መላው ጠፍቷቸዋል። ስራ የላቸውም፣ የሚበላም የለም። በጣም ተቸግረዋል። አሹ እንግዲህ ከዳይመንድ ቢጣላም እባክህ ስራ ፈልግልኝ እያለው ነው። እኔ ያንተን ስራ ስራም ግን ስራ ፈልግልኝ ሲለው ስራ ቢኖር ኖሮ እኔ ሌብነት እገባ ነበር እንዴ አታይም እንደዚህ ስራ አጥቼ ሌብነት ገብቼ።